የእግዚአብሔር ስለሆን ከእግዚአብሔር ጋር ስላለን ብቻ ሳይሆን ዓለም ሁሉ ይፈተናል። ዓለም ሁሉ ይቸገራል። ዛሬ ዓለም በተለያየ ፈተና ውስጥ ነው ያለችው። እኛም የእግዚአብሔር ልጆች ሆነን እኛንም ፈተናው ያስፈራናል፣ ያስጨንቀናል። ከዓለም የምንለየው እኛ በፈተና ሰዓት ድረስልን የምንለው፣ አድነን የምንለው፣ አውጣን የምንለው፣ አትተወን የምንለው የሚሰማን የማይተወን የምንቀሰቅሰው አምላክ አለን። ነቢዩ ዳዊት በመዝሙር 33 ቁጥር 5 ላይ ወደ እግዚአብሔር ቅረቡ፣ ችግረኛው በጮኸ ሰዓት እግዚአብሔር ይሰማል፣ እግዚአብሔር ዝም አይልምና ወደ እግዚአብሔር ቅረቡ አለ። በፈተና ሰዓት፣ በመከራ ሰዓት፣ በመውጣት በመውረድ ሰዓት ለክፉ ቀን ያልናቸው ዘመዶችም ፊት ሊዞሩ ይችላሉ። የምንመካበት ነገርም ከፊታችን ገለል ሊል ይችላል። በፈተና በመውጣት በመውረድ ጊዜ ፊት ለፊት የሚገኝ የሚሰማ እግዚአብሔር ብቻ ነው። ስለዚህ የእግዚአብሔር ልጆች ዝም የማይል አምላክ እያለን ዝም ማለት አይገባም። የሚቀርብ አምላክ እያለን መራቅ አይገባም። በፈተና ሰዓት የሚያደምጥ አምላክ እያለን ተስፋ መቁረጥ አይገባም። ብዙ ሰዎች ፈተናው ሲያወዛውዛቸው፣ መውጣት መውረድ ሲገጥማቸው በራሳቸው ላይ እርምጃ ይወስዳሉ፣ ተስፋ ይቆርጣሉ። ነገር ግን እግዚአብሔር ያለው ሰው ተስፋ መቁረጥ አይገባም። እግዚአብሔር በየቀኑ አዲስ ነው ይላል መጽሐፍ። አዲስ ሕይወት ይሰጣል፣ አዲስ ተስፋ ይሰጣል። ልንወድቅ ተንገዳግደን እንደሆነ እግዚአብሔር ቀና ያደርጋል። ተበትነን እንደሆነ እግዚአብሔር ይሰበስባል። ታመንም እንደሆነ እግዚአብሔር ይፈውሳል። ተረስተንም እንደሆነ እግዚአብሔር ያስታውሳል። ተጠልተንም እንደሆነ እግዚአብሔር ይወደናል። እያንዳንዳችን ታንኳ ነን። ክርስቶስ በውስጣችን ያለብን፣ ሥጋውን ደሙን የተቀበል በውስጣችን አለ። በማኅተሙ ታትመናል። በአብ በወልድ በመንፈስ ቅዱስም ተጠምቀናል። የእግዚአብሔርን ቤት የምንሰራ፣ አስራቱን በኩራቱን የምናወጣ፣ የምንጾም፣ የምንጸልይ እኛ የእግዚአብሔር ታንኳዎች ነን። እግዚአብሔር በእኛ ውስጥ አለ። እግዚአብሔር በእኛ ውስጥ ይኖራል። እግዚአብሔር በእኛ ውስጥ ይነገራል። እንደዚህ ሆኖ እግዚአብሔር በውስጣችን እያለ ደግሞ ፈተና ሊገጥመን ይችላል። እየጾምኩ እየጸለይኩ እያስቀደስኩ ለምን የሚሉ ብዙ ሰዎች አሉ። አይቀርም ማለት ነው ፈተና። በዚህ ጊዜ ምን ማለት ያስፈልጋል? ተስፋ ከመቁረጥ፣ ከማልቀስ፣ ከማዘን ወደ እግዚአብሔር ቀርቦ እግዚአብሔር መቀስቀስ ነው። አድነኝ እንዳልጠፋ፣ በፈተና እንዳልወድቅ፣ ከቤት እንዳልርቅ፣ አንተን ከማመስገን፣ ላንተ ከመዘመር፣ ያንተን ቤት ከመስራት፣ ከአንተ ጋር ከመኖር፣ በጠዋት ተነስቶ ወደ እግዚአብሔር ቤት ከመገስገስ፣ ሲያመኝ ወደ ጸበል ሂዶ ከመጠመቅ፣ በመስቀሉ ከመዳበስ፣ ማዕጠንቱ እንዲሸተኝ ከዚህ ከመራቅ አድነኝ፣ ከመዓዛህ አታርቀኝ ማለት ያስፈልጋል። ከእግዚአብሔር ጋር ስንኖር በረከቱ ብዙ ነው። ዕጣኑ ሲሸተን እንፈወሳለን። ሥጋውን ደሙን ተቀብለን እንድናለን። ማዕበሉ ብናምንም ባናምንም፣ የክርስቶስ ብንሆንም፣ ብንጾምም፣ ብንጸልይም፣ ብንመጸውትም ማዕበሉ አይቀርም፣ ያናውጻል። ማዕበሉ ሲያናውጸን አቤቱ ጌታ ሆይ እንዳንጠፋ፣ እንዳንበትን፣ ከቅዳሴው እንዳንቀር፣ ቃልህን ከመስማት ወደኋላ እንዳንዘገይ አድነን። ይሄ ነው ጸሎት የሚያስፈልገው። ቅዳሴ ከመስማት በላይ ነገር አለ እንዴ? የእግዚአብሔርን ቃል ከመስማት በላይ በረከት አለ? ብዙ ጩኸት አለ በዚህ ዓለም፣ ብዙ ሁከት አለ፣ ብዙ ትርምስ አለ፣ ብዙ ንትርክ አለ።
ጆሮ የሚያደነቁር ብዙ ጩኸት አለ። ያ ሁሉ አይጠቅምም። የሚጠቅመን ለእኛ ለክርስቲያኖች እግዚአብሔርን መስማት ነው። ምክንያቱም የእግዚአብሔር አቋም አይቀየርም። ትናንትና ከአባቶቻችን ጋር ነበረ፣ ከአባቶቻችን ጋር አብሮ ሰርቷል፣ እነሱን ረድቷል፣ አግዟል። ያን ጊዜም የነበረ ነው፣ ትናንትም ያለ ነው፣ ዛሬም አለ፣ ነገም ይኖራል። በልጆቹ ላይ አቋሙን አይቀይርም እግዚአብሔር። እኛ ብንኖርም ባንኖርም፣ ብናመሰግንም ባናመሰግንም፣ ግቢው ቢሞላም ባይሞላም እግዚአብሔር እግዚአብሔር ነው። አምላክነቱን ማንም አይነቀንቀውም። አሁን የምንጸልየው እኛ እንዳንጠፋ ነው። ከማመስገን እንዳንርቅ ምክንያት ፈልገን እንዲህ ነበረ ተውኩት፣ እጾም ነበረ እንዲሆነ ተውኩት፣ አስቀድስ ነበረ እንዲህ ተውኩት ብለን በምክንያት እንዳንጠፋ እግዚአብሔር ይርዳን።